Voice of America.
በኦሮሚያ ክልል በተለያዩ ከተሞች ተቃውሞዎች መቀጠላቸውን ተቃዋሚዎቹ በተደረገባቸው አካባቢዎች ያሉ አንዳንድ ነዋሪዎችም ለአሜሪካ ድምፅ ገልጠዋል። በሙከጡሪ ከተማ ትናንት የአንድ የ16 ዓመት ወጣት መገደሉን ወንድሙም ገልጾልናል። በሰሜን ሸዋ ዞን ደግሞ ወረዳ ነዋሪ የሆነ ሌላ ምንጭ በሰላማዊ መንገድ ይካሄድ በነበረ ሰልፍ ላይ ተኩስ ተከፍቶብናል ይላል። በሌላ በኩል በጂማ ዩኒቨርሲቲ የኢንጂነሪንግና የኮምፒውተር ሳይንስ ተማሪዎች ከጅግጅጋ ዩኒቨርሲቲ የወጡ ከ4000 በላይ ተማሪዎችና መምህራን ቦታ ሊሰጣቸው ይገባል የሚል ጥያቄ ይዘው ወጥተዋል። ከኦሮሚያ ክልል ኮሚኒኬሽንስ ጉዳዮች መረጃ ለማግኘት ሞክረን ስልካቸው ስለማይነሳ ማግኘት ሳንችል ቀርተናል። ሙከራችን ይቀጥላል ሌላ ጊዜ። ለአሁኑ ግን ወደ ዘገባው እንሄዳለን። ዘገባው የጽዮን ግርማ ነው።
በሙከጡሪ ከተማ ነዋሪ የሆነው ቢተው ቦከና የ16 ዓመቱ ታናሽ ወንድሙ ደጀኔ ቦከና ከሚኖርበት ገጠር እርሱን ፍለጋ በትላንትናው ዕለት ወደ ከተማ እንደመጣ ይናገራል። በሰዓቱም ከተማ ውስጥ ተቃውሞ ስለነበር ወንድሙ እዛ ተቃውሞ ሰልፍ ውስጥ ሊሆን ይችላል በሚል ፍለጋ ገብቶ በጥይት ተመትቶ ሕይወቱ እንዳለፈበት ይገልጻል።
ጓደኞቹ ናቸው ደውለው የነገሩኝ። የኔ ጓደኞቹ ደግሞ እሱ ተገለጸ።
አስክሬኑን አገኛችሁ?
አዎ።
የት አገኛችሁት?
እዛ በሞተበት።
አሃ፣ መሬት ላይ ወድቆ?
አዎ።
ቀበራችሁ?
አዎ።
መቼ ተቀበረ?
ዛሬ 9 ሰዓት አካባቢ። ልጅየው ምንም ነገር የሚያውቀው ታሪክ ስለሌለ ማለት ነው። እዛም ከጥሩ የሚባል ከተማ ሰላማዊ ሰልፍ ነበር እና እዛ ውስጥ ያለው መስሎት እኔም ፍለጋ መጣ ከገጠር። እኔ ደግሞ ገጠር ነበር።
አሃ፣ ሰላማዊ ሰልፍ ውስጥ ያለህ መስሎት ሄዶ ነው?
መስሎት እኔም ፍለጋ እዛ መጥቶ።
አንተ እዛ ነበርክ?
አልነበርኩኝም። የስራ ቦታ ነበርኩኝ። የስራ ቦታ ተደውሎ ነው የተነገረው።
የደጀኔን እህትም ስለ ሁኔታው ጠይቂያት ነበር።
ገጠር ነው የሚቀመጠው እና እሱ እዚህ ነበር እንዳጋጣሚ እሱ ፍለጋ በቃ ሰላማዊ ሰልፍ አለ ሲባል እሱ ፍለጋ ነው የመጣው።
አግኝተሽው ነበር አንቺ?
አይ፣ እኔ አላገኘሁትም። ከሞተ በኋላ ነው በቃ የደረስኩት።
አስክሬኑን የት አገኛችሁት?
እዛው በሞተበት ነው ያገኘሁት።
ማን አነሳው?
ያው ሰው ነው ያነሳው።
ታናሽሽ ነው ታላቅሽ?
ታናሼ ነው።
የስንተኛ ክፍል ተማሪ ነው?
5።
ረብሻ ነበረ? ተቃውሞ ነበረ? ምንድን ነበረ?
ሰላማዊ ሰልፍ ነበረ። በቃ ሰላማዊ ሰልፍ ልጆች በሰላም ሰላም እያካሄዱ እያለ እና እንደ አጋጣሚ ነው በቃ የመጡት እና ምንም የታወቀ ነገር የለም።
እሱ ብቻ ነው የሞተው?
የሞተው እንግዲህ እስካሁን እሱ ብቻ ነው። እጁም የተመታ አሉ፣ የቆሰሉ ልጆች አሉ። አሁን እንደዚህ በቃ።
ደጀኔ እናትና አባት፣ አራት ወንድምና እህት እንዳሉት የገለጹት ቤተሰቦቹ ቀብረነው ግራ ተጋብተን ቁጭ ብለናል ብለውኛል። በተቃውሞ ሰልፍ ውስጥ የወጣቶች ሞት እየተለመደ መምጣቱን በሀገር ውስጥ የሚገኙ የተቃዋሚ ፓርቲ አመራሮችና ሕይወታቸው ያለፈባቸው ቤተሰቦች በተደጋጋሚ እየገለጹ ይገኛሉ። በተያያዘም በሰሜን ሸዋ ደገም በተባለች ከተማ የተቃውሞ ሰልፍ እንደነበር በከተማው የሚገኙ አንድ ነዋሪ ለአሜሪካ ድምጽ ተናግረዋል።
አው ትላንትና ሰላማዊ ሰልፍ ነበረ። እዛ ደገም ሰላማዊ ሰልፉ ተካሂዶ ነበረ። የተካሄደውም በስርዓት ነው። ፖሊስ ማለት ነው ኮረብቲንሳም የኦሮሚያ ፖሊስም በስርዓቱ ነው ትላንትና የተካሄደው። ሰላማዊ ሰልፉም ለ3 ቀን ነው የተባለ። እዛ ላይ ደግሞ የእርዳታ መሰባሰቢያ ፕሮግራምም አለ። ትላንትና በስርዓቱ ነው የተካሄደው እና ዛሬም እንደዛው ነው የተቀጠለበት። በመሀል ነው መከላከያ ገብቶ ረብሻውን ያስነሳው።
የእርዳታ ማሰባሰብ ስራው ለምንድን ነበረ?
ከሶማሌ ክልል የተፈናቀሉት ሰዎች ለነሱ እንደ ሌላው ቦታ እንደሚካሄደው እዚህም እንደዛው ነበር ፕሮግራሙ። እንደ ሰሜን ሸዋም እንደዛ ነበር።
3 ቀን ያህል ተካሄደ ያሉትን ይህንን የተቃውሞ ሰልፍ ማን የጠራው? የእርዳታ ማሰባሰብ ውስጥ እንዴት ሊካሄድ ቻለ?
ህዝቡ ራሱ ነው የመሰባሰቢያ ፕሮግራሙ ከተማ ውስጥ ነው የሚካሄደው። ለወረዳ አስተዳደርም ተነግሯል። ለጸጥታ ኃላፊ ዘርፍም ተነግሯል። ደግሞ የሚያደርጉት ያው ቄሮ ደግሞ ወጣቶችም አሉ፣ የሀገር ሽማግሌዎችም አሉ፣ የህጉ የሚባል ሽማግሌዎችም አሉ። መስራትም እነሱ ነው ትላንትና ሲያካሂዱ የነበሩት።
ምን የሚባል?
ህጉ ጃርሶ ህጉ የሚባል አለ። እንደ ደገም ወረዳ ታዋቂ ነው። ጃርሶ ህጉ ማለት ታዋቂ ነው። ህጉ ማለት የሀገር ሽማግሌ ማለት ነው።
አሃ፣ እነሱም አሉበት።
እነሱም አሉበት። አዎ።
ምንድን ነበር አላማው?
ካሄደ ነበረ ጥያቄ እንደ ሰሜን ሸዋ ልንገርሽ፣ እንደ ሰሜን ሸዋ ጥያቄ ፍትህ ነው ሰው የናፈቀው፣ ፍትህ ነው፣ ሌላ ነገር አይደለም። ፍትህ ብቻ፣ ዲሞክራሲ ብቻ ነው ሰው የናፈቀው፣ ሌላ ነገር አይደለም። የናፈቀው እንደፈለገ መናገር፣ እንደፈለገ የራሱን ለመግለጽ፣ እንደ ሌላ ይቅርና ልንገርሽ፣ እንደ ሰሜን ሸዋ ኦዳ የሚባል አለ አይደለም? ይሄ በኦሮሞ ባህል ኦዳ አንገትሽ ላይ ከታየ በቃ የዛን ቀን 10 ቀን 5 ቀን ተገርፈሽ ታስረሽ ነው የምትወጪው። ኦዳ ራሱ ኦዳ ሌላ ነገር ይቅር ነው። እና ይህንን ነው ህዝቡ የፈለገ እንጂ ሌላ ነገር አይደለም። ሌላ ነገር አይደለም። ሌላ ፖለቲካውም የለም። ነጻነት ነው። በአሁኑ ሰዓት ነጻነትን ነው የሚያፈቅ ነጻነት በቃ ሌላ ነገር አይደለም። ለመናገር ነጻነትን ለመናገር በቃ አንሸማቀቅም። ለምን እንሸማቀቃለን ነው እንደ ኦሮሞ ለምንድን ነው የምንሆነ ነው። አሁን ለምሳሌ እዛ ሰላማዊ ሰልፉ ሰላም ነበር። ምንም የተከሰተ ነገር የለም። ምንም የተደረገ ሰላም ባስ ራሱ በሰላም እያቋረጠ እያለፈ ነበር። ከዚህ ድረስ ነበር። ኮረብቲንሳና የክልል ፖሊሶች መሀል እየሄዱ በስርዓት እያስተናገዱ ነበር።
ታዲያ ምን ተፈጠረ?
በመጨረሻ ላይ መከላከያ መጣ። በሶስት ኦራል ነው የመጡት። ልክ እንደመጡ ድብደባ መጡ። እነሱ ዱላ መጡ። በቃ በአይኔ እያየ ነው ልጅ የተመታው፣ እኔ ጋር የተመታው ልጅ በአይኔ እያየ ነው የወደቀ።
በምንድን ነው የተመታው?
ነጣጥሮ ነው ተኩስ በጥይት።
ታውቀዋለህ ልጁን?
ልጁን ፍቃዱ ነው ስሙ። አዎ ስሙ ነው የማውቀው። ወደ 17 ዓመት እንደዛ ይሆናል። በር ላይ ነው የተመታው።
ምን ሆነ? ሞተ?
አልሞተም። ታፋ ላይ ነው። ለጊዜው refer ተደርጓል ከደገም ጤና ጣቢያ ወደ ፊቼ ሆስፒታል እዛ ነው ያለው።
በሌላ በኩል ደግሞ በጅማ ዩኒቨርሲቲ ተማሪዎች ሰላማዊ ሰልፍ አድርገው እንደነበር አንድ ተማሪ ለአሜሪካ ድምጽ ተናግሯል።
ጠዋቱ 3 ሰዓት ጀምሮ የኦሮሞ ልጆችና ከአማራ የወጡ ወገኖቻችን አንድ ላይ ሆነን ዋናው ዓላማ ሰልፉ የተካሄደበት ምክንያት ጅጅጋ ዩኒቨርሲቲ የተመደቡ እየተማሩ የነበሩና እያስተማሩ የነበሩ አስተማሪዎች ላይ እየደረሰ የነበረ ነገር አይቶ ውጪ የቀሩ 4000 ከዛ በላይ የሚሆን ተማሪዎች እና አስተማሪዎች እነሱ ወደ ኦሮሚያ ባሉ ዩኒቨርሲቲዎች ተከፋፍለው በሰላም ከኛ ጋር እውቀቱን እንዲቋደሱ ነበር ጥያቄያችን። ይሄን ደግሞ አንድ ላይ ሆነን
ተነጋግራችሁ ነው ይሄንን ተቃውሞ ያደረጋችሁት? ማለት የአማርኛ ከአማራ ክልል የመጣና ከኦሮሚያ ክልል የመጣ ተማሪ ብቻ ነው ወይስ ሌሎችም ተማሪዎች አሉ?
ሌላም ብሔርም ነበሩበት፣ ግን አብዛኛው ብዛትም የኦሮሞና የአማራ ተማሪ በብዛትም ብዙ ናቸው። በዛ ላይ ደግሞ ድምጽም ያሰማነው መፈክራችን በኦሮሚፋና በአማርኛ ነው። ጥያቄውን በተጠየቀው በኦሮሚፋና በአማርኛም ጥያቄም ተጠይቋል። በሚመለከተው አካል መጥቶ እንዲያናግር ሰልፉ ላይም ስሎጋን በማሰማት የግቢውም አካል ግቢውን ይመራል የሚል አካል መጥቶ አናግሮን ምላሹን ለማክሰኞ ጠዋት ቀጥሮን ተለያይተናል።
የምን department ተማሪዎች ናችሁ ይሄን ያደረጋችሁት?
በ department አይደለም፣ በፋካልቲ ነው። Just branch ነው። ይሄ branch ደግሞ GIT ጅማ Institution of Technology የሚባለው የኪቶ ፎርዲሳ branch ነው።
እሺ፣ የዛ ተማሪዎች ናችሁ?
አዎ፣ engineering እና computer science and engineering ናቸው።
እንግዲህ እናንተ ተማሪዎች ናችሁ፣ የዩኒቨርሲቲ ተማሪዎች ናችሁ። ወደየኦሮሚያ ዩኒቨርሲቲ ይግቡልን የሚል ጥያቄ ነው ያነሳነው ብለሃልና እንደው ለአንድ ሀገር ግን እንዲህ ያለ ነገር ጥሩ ነው ማለት በየብሔሩ በየዩኒቨርሲቲው መማሩ ምን አስተያየት አላችሁ በዚህ ጉዳይ ላይ?
ያው ጽዮን፣ ማወቅ ያለብሽ ነገር ቢኖር እኛ ጥያቄ አሁን እዚህ ጋር ውጪ ላለው ሰው ነው የጠየቅነው እንጂ ጅጅጋ ዩኒቨርሲቲ ውስጥ የተመደበ እየተማረ ያለው ወይ እያስተማረ ያለው ዜጋ አይደለም። ከዛ ይውጣልን የዜግነት ጉዳይ ሳይሆን በቃ የመኖርና የመማር የመቻቻል ነገር ነው። ነፍሳቸው ለህይወታቸው ፈርቶ ውጪ የቀሩ ከዚህ በፊትም በብዙ ነገራቶች ላይ ወጥተዋል። አስተማሪዎች ልጆቻቸው፣ ተማሪዎች ደግሞ ምን በልዩ ፖሊስ የሚሆን እዛ ያለው አካል ማንኛውም ስም እነሱ ላይ በደል እያደረሰ ነበር። ይሄ ግልጽ ነው። ይሄ በደል ከዛ በኋላ ደግሞ አሁን የእኛን ዜጎች ከሶማሌ በተለይ በጅጅጋ ወጫሌ ፈንቅሎ የጅጅጋ መንግስት ወይ የሶማሌ መንግስት ነው የሚል መንግስት እነሱን ካወጣ በኋላ ወደዛ በነፍሳቸው መሄድ ስለፈሩ ውጭ የቀሩ አሉ። እነዛ ሰዎች እዛ ነገር ውስጥ ሳይገቡ እዚህ ጋር ይሄም ሀገር ነው እዛም ሀገር ነው። ስለዚህ እዚህ ከኛ ጋር እኛ የምንበላውን ዳቦ እየበሉ እዛ የምንተኛበት እየተኙ እንዲማሩ ፈልገን ነው የወጣነው። ማንኛውም ሰው የትኛውም ሀገር የትኛውም ቦታ ሄዶ በፈለገው ባለው እውቀት ባለው ነጥብ ብሄር ሳይል እዚህ ጋር ሳይል እውቀት ፍለጋ የትም ዓለም ቢሄድ ነፃነቱ ቢኖር ደስ ይላል። እኔ ደግሞ የሚፈልገውም የሚጋፋውም ሰልፍ የሚወጣውም ለዛ ነው። ይሄን ለመጋፋት ሳይሆን እሱን ለማምጣት ነው። እኛ ሰላማዊ ሰልፍም የነበረው ውስጥ ያለው ማንኛውም ኦሮሞ ጋር ያለውም እኔ እስከማውቀው ድረስ ይሄ ነው። ማንኛውም ሰው በሰላም እንዲኖር ነው። ማወቅ ያለብሽ ነገር ቢኖር እኛ የኛ ዜጋ ወደዚህ ይምጣ ብቻ ሳይሆን የሶማሌ ልጆችን ትላንትና ከትላንት ወዲያ እኔ ነኝ ቆሜ እዛ ጋር ዌልካም እያለኮረት የነበርኩት።
እንደ ተማሪው ገለጻ ከሆነ ተማሪዎቹ ሰልፍ የወጡት ትምህርታቸውን ያቋረጡት ተማሪዎች በየትኛውም ዩኒቨርሲቲ ተመድበው ትምህርታቸውን ይቀጥሉ የሚል ነው።
እዚህ ጋር እኮ ማለት ነው ተማሪው ዩኒቨርሲቲው ኃላፊነቱን እወስዳለሁ አልወስድም ብሎ ከሆነ ምን ፍለጋ ነው እዛ የሚሄዱት? ዩኒቨርሲቲ ፍለጋ አይደለ እውቀታቸው? ጅጅጋ ሊኖረው አይደለም አይደለ? እነዚህ ልጆች ትምህርትን ፍለጋ ነው። ያ ትምህርት ቤት እስከሌለ ድረስ ቁጭ ከሚሉ የፈለጉበት ዩኒቨርሲቲ፣ የኛ ጅማ ዩኒቨርሲቲ ብቻ እኮ አይደለም የጠየቅነው። ማንኛውም የሀገር አቀፍ ያለው ዩኒቨርሲቲ እዛ ችግር ካለበት ዩኒቨርሲቲ ውጪ የሆነ አዋሳ ሄዱ፣ አርሲ ዩኒቨርሲቲ ሄዱ፣ ባህር ዳር ዩኒቨርሲቲ ሄዱ። ወንድሞቻችን ባህር ዳርም ቢማሩ፣ አዋሳ ቢማሩ፣ ሶማሌላንድም እኛ ቢማሩ፣ እዚህ ጋር ጅጅጋ ሰላም ሆና ብትማር ደስተኞች ናቸው። ግን ማንኛውም አካል እዛ ለትምህርት ሄዶ ህይወቱ እስካልድረስ ይሄ ማንኛውም ሰው ከመጠየቅ በፊት መንግስት ራሱ ማድረግ የነበረበት ጉዳይ ነው።
ጥያቄያችንን በአግባቡ ያቀረብንለት የትምህርት ቤቱ አስተዳደር ምላሽ ሰጥቶናል ብሏል ይኸው ተማሪ።
ምላሹ እነሱም እየተመካከሩ እንደነበሩና ከኛ ጋር ለመመካከር።